በአገር አቀፍ ደረጃ ከዛሬ ማለዳ ጀምሮ የ200 ሚሊዮን ችግኝ በአንድ ቀን የመትከል ፕሮግራም በሁሉም የኢትዮጵያ ክፍሎች በመካሄድ ላይ ነው። ጠቅላይ ሚኒስትር አብይ አህመድ በአርባ ምንጭ ከተማ፣ ምክትል ጠቅላይ ሚኒስትር ደመቀ መኮንን በኦሮሚያ ክልል ምስራቅ ሸዋ ዞን፣ ፕሬዝደንት ሳህለወርቅ ዘውዴ በጎንደር ከተማ በተካሄደው የችግኝ ተከላ መርሃ ግብር ላይ ተሳትፈዋል። ለስማቸው መጠሪያ ችግኞችንም ተክለዋል። እንዲሁም የትግራይ ክልል ምክትል ርዕሰ መስተዳድር ዶክተር ደብረጽዮን ገብረ ሚካኤል በትግራይ፣ ቀዳማዊ እመቤት ወይዘሮ ዝናሽ ታያቸውና የኦሮሚያ ክልል ምክትል ፕሬዝደንት ሽመልስ አብዲሳ በምዕራብ ሸዋ ዞን በችግኝ ተከላ ፕሮግራሙ ላይ ተሳታፊ ነበሩ። የድሬቲዩብ ሚዲያ ባልደረቦችም በተመሳሳይ ሁኔታ በአዲስ አበባ ኃይሌ ጋርመንት አካባቢ ተገኝተው ችግኞችን በመትከል አሻራቸውን አኑረዋል። በአካባቢው ለችግኝ ተከላው በርካታ ሕዝብ የወጣ ሲሆን የችግኝ እጥረት ታይቷል። እጥረቱን ለመቅረፍ ራቅ ካሉ አካባቢዎች ጭምር ችግኞችን በማጓጓዝ በላይ አብ ሞተርስ ኩባንያ ሀገራዊ ግዴታውን ሲወጣ ተመልክተናል። በተጨማሪም በዚሁ አካባቢ የዋሪት ኩባንያም አሻራ የማሳረፍ ተግባር ላይ ከፍተኛ ተሳትፎ ነበረው። በተጨማሪም የተለያዩ የሚዲያ ድርጅቶች አባላት በቢሾፍቱ ከተማ በዛሬው ዕለት በተመሳሳይ ሁኔታ በችግኝ ተከላው መርሃ ግብር ላይ ተሳታፊ ሆነዋል። በዚህ ፕሮግራም ላይም የድሬቲዩብ ባልደረቦች ተሳትፈዋል። የችግኝ ተከላ መርሃ ግብሩ በዛሬው ዕለት በመላው አገሪቱ እስከ ምሽቱ 12 ሰዓት ድረስ እንደሚቀጥል ታውቋል። የችግኝ ተከላ ፕሮግራሙ እንደታሰበው ከተጠናቀቀ ኢትዮጵያ 200 ሚሊዮን ችግኞችን በአንድ ጀንበር በመትከል ቀደም ሲል በህንድ ተይዞ የነበረውን ዓለም አቀፍ ሪከርድ ትሰብራለች ተብሎ ይጠበቃል። ህንድ 66 ሚሊዮን ችግኞችን በአንድ ጀንበር በመትከል በድንቃድንቅ መዝገብ Guinness Book ላይ ከ4 ዓመታት በፊት ሪከርድ አስመዝግባለች። ችግኞችን ከመትከል ባሻገር በየጊዜው በአካል ተገኝቶ የመንከባከቡ ጉዳይ ላይ ህብረተሰቡ ሳይሰለች የበኩሉን ድርሻ እንዲወጣ በመንግስት አካላትና በባለሙያዎች በኩል በተደጋጋሚ ማሳሰቢያ መሰጠቱ የሚታወስ ነው።